ያለ የለም በምድር በሰማይ፣ ስሙ ይባረክ። የዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድር ስታተርፈኝ ያላንተ ማን አስታውሻለ? ገበታን አዘጋጀህለት ንግስና አንተ ስታነግስ ባይዘምር ይገርመኝ ነበረ። የኔም ታሪክ እንደ ዳዊት አለ። እስቲ የኔ ታሪክ እንደ ዳዊት አለ። ዘምር ዘምር የሚያሰኝ፣ እልል በይ እልል በይ የሚያሰኝ የእግዚአብሔር ቃል ስናይ ግን የተደረገ የሚያውቅ እግዚአብሔርን ያመስግን። እስትንፋስ ያለ ሁሉ እግዚአብሔርን ያመስግናል። ስለዚህ ዛሬ በጉብዝና ወራት በወጣትነት እግዚአብሔርን ካላመሰገንሽ፣ ዛሬ እግዚአብሔር አምላክ ሁሉንም ነገር አመቻችቶ ሲሰጣ እግዚአብሔርን ካላመሰገንሽ፣ ካላመሰገንክ መቼም መቃብር ውስጥ አታመሰግን። የለማ አፈር ነውና ወደ አፈር። ስለዚህ እስትንፋስ ያለው እግዚአብሔር ካንቺ ምስጋናውን ይፈልጋል፣ እንድታመሰግን ይፈልጋል። ስላደረገው፣ ስለጠበቀው፣ ስለረዳው። ከሰራሹ እኩል አካፊ አይልም። ካገኘሹ እኩል አካፊ አይልም። ወደሽ ከሰጠሽ መብትሽ ነው። ካልሰጠሽም እግዚአብሔር አምላክ አልሰጥሽም ብሎ አይገልም ማለት ነው። ግን እያንዳንዳችን የሰራንን ስራ የምንጠይቅንበት ቀን አለ። እዚህ ቀን እስከ ሲመጣ እግዚአብሔር አምላክ ይቺ ቀን አለችና ለሁሉ ለሁሉ ፍርድ መልካምን የሰራው ክፉን ለሰራው ዋጋውን ሊሰጣ የሚመልሰው ከተመለሰው የዘራው መልካምን ይቀበላል። የማይመልሰው ከሆነ እያንዳንዳችን የሰራንን ዋጋ የሚሰጠበት ቀን ስላለ እንደ ሰው አይቸኮል። ልታመሰግኒ ጊዜ ያጣሽው፣ እግዚአብሔርን ልታመሰግኒ ጊዜ ያጣሽው ዛሬ ቆም ብለሽ ብታስቢ፣ ዛሬ ቆም ብለን ብናስብ ይጠቅመናል። እናስብ። ማሰብ ጥሩ ስለሆነ ማለት ነው። ቃሉን በኢየሱስ ስም አነባለሁ። የሚያንበበው ቃል መዝሙረ ዳዊት ቅንፍ 23 ከቁጥር 1ም በኢየሱስ ስም አነባለሁ። ተመችቶኛል የኔ ጌታ፣ የኔ ጌታ ለኔ ተመችቶኛል። ያመንኩ አምላክ ለኔ ተመችቶኛል። የጠራኝ አምላክ ለኔ ተመችቶኛል። ያኖረ አምላክ ለኔ ተመችቶኛል። የማያንቀላፍ የማይተኛ እውነተኛ እረኛ ለኔ ተመችቶኛል የምትሉ አመስግኑ። እናንተ እግዚአብሔርን ስታመሰግኑ፣ ቃሉን ስታነበቡ፣ የእግዚአብሔርን ድምፁን ስትሰሙ ጠላት ይናደዳል፣ ይበሳጫል። ከእናንተ ጋር አይውልም፣ አያድርም። ተነቅሎ ነው የሚወጣው። ኢየሱስ ለዘላለም ጌታ ነው። ተቃጥሎ ነው የሚወጣው። ለጠላት፣ ለሐዘን፣ ለችግር ለዘላለም ጥልቅ ሲኦል ተመድበዋል። በዛ ለዘላለም ይቃጠላል። እኔ ምን አገባኝ? ኢየሱስ ለክብር ሾመዋል። ኢየሱስ ለሱ አድርገዋል። ስለዚህ ዲያብሎስን ተቃወሙ፣ ከናንተ ይሸሻል። እኔ እየተቃወምኩኝ ጠላቴ እየሸሸው። አሌሉያ። እኔ የሚያውቀው ይሄ ነው። በኢየሱስ ስም ቃሉን ላንብብ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍትም ውኃ ዘንድ ይመረኛል። ነፍሴ መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። አያችሁ፣ ስለ ስሙ እኛ እኮ መልካም አድርገን አይደለም፣ መልካሙን ሰርተን አይደለም፣ በመልካም ጎዳና ተመላልሰን አይደለም። እግዚአብሔር አምላክ ግን እኔና እናንተ ሊያኖር፣ እኔና እናንተ ሊሸከም ብዙ ዋጋ ከፍለዋል ማለት ነው። እንድንኖር ብዙ ዋጋ ከፍለዋል። ስለዚህ እንድንኖር ስለሚፈልግ እግዚአብሔር አምላክ ስለ ስሙ በጽድቅ መንገድ ይመራዋል። ስለ ስሙ ከሞት ጥላ ውስጥ፣ ጠላት ከሚያቅደው እቅድ፣ ጠላት ከሚያመጣው ሀሳብ ያስመልጠዋል ማለት ነው። ጌታ ስሙ ይባረክ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በለመለመ መስክ ያሳድረኛል፣ በዕረፍትም ውሃ ዘንድ ይመራል። ነፍሴ መለሳት፣ ስለ ስሙ በጽድቅ መንገድ መራ። አንተ ከእኔ ጋር ነህ፣ ክፉን አልፈራም። አያችሁ፣ ዳዊት ነው እንዴ? አንተ ከእኔ ጋራ ነው፣ ክፉን አልፈራም። ዛሬ ክፉን እየፈራችሁ፣ ክፉን እየፈራችሁ የምትኖር ሰዎች ካላችሁ ክፉን እንዳትፈሩ። መፍራት ያለብን ክፉን ሳይሆን እግዚአብሔርን ብቻና ብቻ ነው ማለት ነው። ኢየሱስ ክፉን አልፈራም፣ አልፈራም። በትርና ምርኩዝ በትርና ምርኩዝ እነዚህ ያጽናኑኛል። በፊትህ ገበታ አዘጋጀህ፣ በጠላት ፊት ለፊት ራስን በዘይት ቀባህ፣ ጽዋዬም የተራረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘለዓለም እኖራለሁ። ሃሌሉያ! ጽዋዬ እየተራረፈ ነው። በእግዚአብሔር ቤት ለዘለዓለም ይኖራል። በቃ የእግዚአብሔር ቤት እረፍት እንደሚሰጣ፣ ወደ እግዚአብሔር መቅረብ ሰላምን እንደሚሰጣ፣ ደስታን እንደሚሰጣ፣ ለዘላለሙን ደግሞ እንደሚያኖር ዳዊት ጠንቅቆ ያውቅ ነበረ ማለት ነው። ዛሬ ዳዊት እኔና እናንተ ነው ማለት ነው። ስለዚህ እነ ዳዊት፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ለወንጌል አርበኞች የሆነ እነ ዳንኤል፣ አብደናጎ፣ ሲድራቅ፣ ሚሳቅ ከብዙ መከራ ብዙ ችግርን አምልጦ የተሻገሩ የእግዚአብሔርን ቃሉን ስለያዘ ነው ማለት ነው። Sao lamaduko incica, sabintanuko yogececa, sorsimma sheerukko tuwalumba, sagarene bachu wahagdoma, wageja ya ayem badoyo, ay minamago ko harasa, malamala oyo gocafa, mara kushago ko harasa. ሃሌሉያ። Waamancho kiso danamo, waawe saanoshtu ለማሞ። ሃሌሉያ። ስለዚህ ዳዊት ምንድን ነው ያለ? ኢየሱስ ጌታ ነው። በእግዚአብሔር ቤት ለዘላለም እኖራለሁ። ስለዚህ በእግዚአብሔር ፊት፣ በእግዚአብሔር ቤት ከእግዚአብሔር ጋር የተጠባበቁ ትላንት የነበሩ እነ አብርሃም፣ እነ ያዕቆብ፣ እነ ይስሐቅ ማመለጥ ችለዋል። መልካም ሽምግልና ተሸምግሎ ማንቀላፋትን ችለዋል። ስለዚህ በምድር ላይ ረጅም እድሜ ለመኖር ከፈለጋችሁ፣ ጠግባችሁ ለመኖር ከፈለጋችሁ፣ የሰማይን አክሊል ለመቀበል ከፈለጋችሁ ከእግዚአብሔር ጋር ተስማሙ። በሌላ ቪዲዮ እስከ ስንገናኝ።